እናመሰግናለን ጥያቄዎችን ለመጠየቅ ስለመጣ። ስለዚህ የተወሰኑትን እናንተ የላካችኋቸውን ጥያቄዎች አቀርብለታለሁ። ይሄም እንግዲህ አንዱ ሀሳባችን ጥያቄ ጠይቁ ስንላቸው ተቀብለን ምላሽ እንደምንሰጥም ለማሳየት ጭምር ነው። ዛሬ እንግዲህ ብሬ ላንተ ከመጡ ጥያቄዎች መካከል ሁለት የይቅርታ ጥያቄዎች አሉና እነሱን አንድ ላይ ላስቀድምልህ። ምን ይላል አንደኛው ተመልካቻችን፣ ይሄ በስልክ የደረሰን ነው። ሰላም ለእናንተ ይሁን። የእኔ ጥያቄ አንድ ሰው ካስቀየመኝ በኋላ ይቅርታ ቢለኝም ውስጤ አይቀበለውም፣ ምን ላድርግ ይላል። ሁለተኛው ደግሞ ባለቤቴ ከኔ ውጪ ከሌላ ሰው ጋር ግንኙነት እንዳለ ታውቂያለሁ እና እሱን ይቅርታ ማድረግ ተቸግሬያለሁ እና የስቃይ ኑሮ እየኖርኩ ነው፣ ምን ባደርግ ከውስጥ ይወጣልኛል ይላል።
በጣም ጥሩ ጥያቄዎች ናቸው። ይቅርታ በጣም መሰረታዊ ነገር ነው የሚባለው ለምንድን ነው የሚለውም መገንዘብ ያለባቸው ይመስለኛል። መጀመሪያ ይቅርታ የሚጠቅመው ይቅርታ የሚደረግለትን አካል ሳይሆን ይቅርታ አድራጊውን አካል ነው። በነገራችን ላይ ሰዎች ይቅርታ አያደርጉም ማለት ምን ማለት ነው? ያ ሀሳብ በእነሱ አእምሮ ውስጥ ቦታ አለው ማለት ነው። ለምሳሌ አንድን ሰው ተቀየመው፣ እንደ ተቀየመው በአእምሮ ውስጥ ሲያደርገው የተቀየመውን ሰው ሁሉ ሀሳብ ያስባል፣ ወይም ከዛ ጋር የተገናኘ ነገር ያስባል እና አእምሮውን ባልተገባ ነገር ውስጥ እንዲያሳልፍ ያደርገዋል። የሚጠላውን ሰው የሚያስታውስ ሰው ሁልጊዜ ጸብ ውስጥ እንዲኖር ይገደዳል። እንደዛ እንዲኖር ይገደዳል ማለት ነው። መጥፎ ነገርን ይቅር ማለት ያቃተው ሰው መጥፎ ነገርን ይዞ የመኖር ግዴታ ውስጥ ያ በጤናም ላይ በየትኛው መንገድ ላይ አእምሮን ይጎዳዋል። ይሄ ብዙ ጊዜ እንዲያውም መልካም ስለመናገር፣ መልካም ስለመመኘት፣ መጥፎ ስለመመኘት፣ ስለመናገር ይሄ የጃፓኖች ምርምር የሚባል የለም፣ በውሃ ላይ ያደረጉት አንደኛውን ውሃ እያመሰገኑ አንደኛውን ውሃ እየሰደቡ እያሙ ምናምን፣ ከዛ ያኛው ተፈረካክሶ ይሄኛው ደግሞ patterned ሆኖ ማሳያው ምንድነው? አእምሮ ወይም አንጎል የሚባለው የሰውነታችን ክፍል memory ው ወይም ይሄ ማስታወሻው የተሰራው ከውሃ ነው ወይም እንደዚህ ነው ማለት ነው። ስለዚህ አንድ ሰው የራሱን አንጎል እየጎዳ ነው ማለት የራሱን አእምሮ እየጎዳ ነው ማለት ነው። እና ይቅር ባለና ባጸዳው ቁጥር ራሱን ነው የሚጠቅመው። መሰረታዊው ነገር ይሄ ነው። በመጽሐፍ ቅዱስም ሰዎች ይቅርታ እንዲያደርጉ የተጠየቁት እንዲጠቀሙ ነው፣ ራሳቸው እንዲጠቀሙ ነው። ግን ሽልማትም ጌታ ሰጥቷል። ለምን? ለማበረታታት ማለት ይቅር የሚል ሰው ከእግዚአብሔር ዘንድ የሚያገኘው ይቅርታ መጠን የሌለው ነው። በጣም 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 አስገራሚ ነው። በነገራችን ላይ ሰውን ይቅር እንደሚል ሰው እግዚአብሔር ይቅር የሚለውና የሚያስደስተው ሰው የለም። ሽልማቱን ከፍ ያደረገው እንግዲህ ለራሱ ለዚያ ሰው ጥቅም ነው እንጂ እግዚአብሔር ምንም የሚያገኘው ጥቅም የለም። ያንን ሰው ይቅር ባለማለታችን በማለታችን የሚጎዳው የሚጠቀመው ነገር የለም። እኛው እንድንጠቀም በዚህ መንገድ እንድንሄድ ወደ ተሻለውና ወደ ጥሩ መንገድ እንድንጓዝ ነው። ታዲያ ይቅር ለማለት የሚያቅተን ለምንድን ነው የሚሉት በጣም መሰረታዊና ወሳኙ ጥያቄ ይሄ ነው። ይሄን ስናነሳ ሰዎች እኔ እንዲያስተውሏቸው የምፈልጋቸው አሉ። ለምንድን ነው ይቅር ማለት የሚያቅተን ለምንድን ነው ስንል ከተበደልነው በደል በፊት እና ከበደሉ ውጭ የሆነ እኛ ጋር ያለ ችግር አለ ማለት ነው። ሰዎች መረዳት ያለባቸው ይሄ ነው። ለምሳሌ አንድ ቴፕ ካሴት አስገብተሽ ፕሬስ ታደርጊው የማያወጣ ከሆነ ችግሩ ካሴቱ አይደለም፣ ችግሩ ያለው ቴፑ ጋር ነው ልንል እንችላለን። አይደለም? የራሱ የዛ የ system ኡ የ functionality ው ችግር ነው ያለው። ልክ እንደዚያ ነው። በነገራችን ላይ ሰዎች ይቅርታ ማድረግ ያቅተናል ማለት እኛ ጋር ያለ መሰረታዊ ችግር አለ ማለት ነው። ይቅር ማለት አንችልም ማለት እኛ ከተበደልነው በደል ውጪ የበደሉ ጽናት የሚመስለው ሰው አለ። አይደለም፣ አይደለም። ከበደሉ ውጪ እኛ ጋር መሰረታዊ ችግር ስላለ ነው ይቅር ማለት የሚያቅተን። ሰዎች መረዳትና ማወቅ ያለባቸው ያ ነው። እንግዲህ ተመልካቾቻችን ብዙ አይነት ሰዎች ሊሆኑ ይችላሉ። ግን እኔ ከዚህ ከመንፈሳዊ ሕይወት ከዚያውም ጋር እያገናኘው ልናገረው እችላለሁ፣ ብዙም ላልገባበትም እችላለሁ። ምንድን ናቸው እነዚህ ችግሮች የሚል ነው። ለምሳሌ ሰዎች ይቅር እንዳይሉ ከሚያደርጓቸው የራሳቸው የውስጥ ችግሮች መካከል አንዱና ዋናው ለራሳቸው የሚሰጡት ቦታ ነው። እኔ አይገባኝም የሚል ቦታ ማለት ነው። እና በጣም አደገኛ ነው ይሄ በነገራችን ላይ እኔ አይገባኝም የሚል ማለት ነው። ይሄ በጣም አደገኛ ነገር ነው። ትዕቢት ነው፣ pride ነው። እና ትዕቢት ያለው pride ያለው ሰው እልህ ሁሉ እንዲያውም ይጨመርበታል። ከዚያ እንዲያውም በቀል ሁሉ ሊያመጣበት ይችላል። ይቅር ማለት ከማለት አልፎ ማለት ነው። እና ወደ ተለያዩ ጉዳቶች ሊያሸጋግረው ይችላል። ስለዚህ ሰዎች በምድር ላይ እንግዲህ ተመልከች፣ በታሪክ ያውቃሉ። ከመጀመሪያዎቹ ሰዎች ከነ አዳም ጀምሮ በደልና ጥፋት ቆሞ አያውቅም። እና ያ ሰው እርሱ ጋር ሲደርስ የማይበደል ሰው እንዴት መሆን ይችላል?
በደል ሊደርስበት ይችላል።
አዎ፣ እንዲህ ሊሉ ይችላሉ ሰዎች። ኦ ሌላ ሰው እኮ ሊበድለኝ ይችላል፣ እንዲህ ሊያደርገኝ እንደዚህ ምንም ችግር የለብኝ። እገሌ ግን ለምን እንደዚህ ያደርገኛል? እገሊት ግን ሚስቴ ለምን፣ ባሌ ለምን፣ እናቴ ለምን፣ ወንድሜ ለምን፣ እንደዚህ ለምን? እና እነዛ ሁሉ ምንጭ አላቸው። ለምሳሌ እኔ ልጃቸው ነኝ ሊሆን ይችላል፣ ወይም በጎ አድርጌላቸዋለሁ፣ ራሴን አሳልፌ ሰጥቻለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ። ግን እነዛ ሁሉ ለራሳችን የተደረጉ ናቸው። በነገራችን ላይ አንድ ሰው ለእናቱ፣ ለአባቱ፣ ለሚስቱ፣ ለባሉ፣ ለልጁ የሚያደርገው ለራሱ የሚያደርገው ነው። ልክ ለዚህ እንደዚህ በማድረጌ የሚል ሰው ለእግሬ እኮ ጫማ ገዝቼለት ምን አይነት ጫማ እንዴት ይታመማል ብሎ እንደ መውቀስ ያለ፣ እንዴት ያለ ሸሚዝ ለደረቴ አድርጌለት ምን አባቱ ነው ውጋት የያዘው ከማለት ብዙ አይተናነስም። ለራሳችን ነው የምናደርጋቸው። እነዛ ነገሮች ግን በእኛ ተፈጥሮ ውስጥ የሚመጡትን ነገሮች በሙሉ ማስቀረት አይችሉም። Reality ን እውነታውን መረዳት በጣም አስፈላጊ ነገር ነው። Existing reality እና ራሳችንም ደግሞ የተለየ ነገር አድርገን መቁጠር የለብንም። ብዙ ነገር እንኳን ብናደርግ እኛ ካደረግነው የሚበልጥ ብዙ ያደረጉ ሰዎች አሉ። ብዙ አድርገው ብዙ የተበደሉ ሰዎች አሉ። በነገራችን ላይ ሌሎችም ሰዎች የሚበድሉን አንዳንድ ጊዜ መበደል ፈልገው እኮ አይደለም፣ ማጥፋትም ፈልገው አይደለም። ለምሳሌ ይሄ ሚስቴ ከኔ ውጭ መሄዷን አወቅኩ የሚለው ሰው አንደኛ የእሱ ሚስት ብቻ አይደለችም እንዲህ ያደረገችው፣ ድርጊቱ ትክክል ነው ምናምን የሚል ሰው መቼም እንደሌለ የታወቀ ነገር ነው። ግን ይቺ ሰው ራሱ የገጠማትን ፈተናና ምናምን አናቅም። ለምሳሌ እንደዚህ አይነት ሰዎች የሚገጥማቸው ጸጸት የእነሱ የበለጠ ሊሆን ይችላል። ለምሳሌ በጣም ከፍተኛ ስቃይ ሊኖርባቸው ይችላሉ እና በብዙ ምክንያት ማድረግ የማይፈልጉትን የሚያደርጉ ሰዎች አሉ። ከዛ መውጣት እየፈለጉ የሚያቅታቸው ሰዎች አሉ። እርዳታ የሚፈልጉ ሰዎች አሉ እንጂ ሆነ ብለው ሌላውን ሰው ለመጉዳት ያደርጉታል የሚል እምነት የለኝም እኔ መጀመሪያ። እና ትዕቢት ነው የምለውን ያነሳሁት ለምንድን ነው? እኛ ብቸኛ ሰዎች አይደለንም። በምድሪቱ ላይ አሁን እንኳን ካለው ከ8 ቢሊየን ወይም 7 ነጥብ ምናምን ቢሊየን ውስጥ አንዱ ነኝ እኔ ብሎ ማወቅ አለበት አንድ ሰው። በዚህ ሁሉ ሕዝብ መካከል መዓት አይነት የህይወት ገጠመኞች ናቸው ያሉት። በዚህ ነባራዊ እውነታ ውስጥ እኔ እንዲህ ያለ ነገር ሊገጥመኝ ይግጠመኝ እንኳ ባንል ሊገጥመኝ አይገባም ብሎ ማሰብ ግን ሞኝነት ነው። እና እንዴት እኔ ጋር እንደዚህ ብለን ማሰብ የለብንም። አንደኛው በጣም አደገኛው ነገር ይሄ ትዕቢት፣ pride የምንለው ነገር ነው። በቃ እኛ ከሰዎች አንዱ ነን። ሰዎች የገጠማቸው ነገር ውስጥ አንዱ በህይወታችን ሊገጥመን ይችላል። ሁለቱ ሶስቱ ሊገጥመን ይችላል። ለዚህ አስቀድሞ መዘጋጀት በጣም አስፈላጊ ነው። አንዱ ችግር ደግሞ አለመዘጋጀት ነው። በህይወት ውስጥ በቃ ሊገጥመኝ አይገባም ብሎ ማሰብ በጣም ሞኝነት ነው። ያጋጥማል። የሚያስገርሙ ገጠመኞች እኮ በመጽሐፍ ተጽፈዋል። በነገራችን ላይ በጣም በጣም የሚያስገርሙ ገጠመኞች አሉ እና የሚያጋጥሙ ናቸው። ለዚያ ነው ጌታ እኮ ይቅርታ ባይኖር መኖር አንችልም። ሁለተኛ ደግሞ ሶስተኛ ደግሞ በነገራችን ላይ እኛ እንደዚህ የሚሰማንን ያህል ሌሎቹ እንዲሰማቸው ያደረግነው ግን እንደዛ መሆኑን የማናውቀው የኛ ጥፋት ራሱ ደግሞ አለ። እንደዚህ አይነት ጥፋት አለ፣ ግን አይሰማንም። በነገራችን ላይ ልክ አሁን ለኛ እንዲህ ያለው ነገር በጣም ከባድ እንደሚመስለን ሁሉ እኛ ያደረግነው ቀላል መስሎ የሚሰማን ግን ለሌሎቹ በጣም ከባድ ነገር አለ። እነዚያም ሰዎች ደግሞ ይህንን እንደዛ ከባድ መሆኑን አያውቁም። እኛም ላይ የሚበድሉት ደግሞ እንደዚህ አይነት ከባድ መሆኑን የሚያውቁት ጸጸቱ አለ፣ ጭንቀቱ አለ፣ ፍርሃቱ አለ፣ መረበሻው አለ፣ ሰላም ማጣቱ አለ፣ መጎዳቱ አለ። እና እየጎዱትም ያሉት እኛን አይደለም ራሳቸውንም ጭምር ነው። እንዲያውም የበለጠ ራሳቸውን ጎድተው ሊሆን ይችላል። አመኔታን ማጣት መጎዳት ነው። ከዚያ በኋላ ከኛ ሊያገኙትና እኛን ከመሰሉ ሰዎች ሊያገኙት የሚችሉትን ጥቅም ማጣት ሌላ ጉዳት ነው። ስለዚህ ይቅርታ ከሌለ መኖር አንችልም። እና መሰረታዊ ምክንያቶቹን ነቅሶ ማውጣት በጣም አስፈላጊ ነው። በጣም ነቅሶ ማውጣት ማለት ነው። ሌላው ደግሞ አሁን ይሄ ኩራት ያልኩትን ራሳችን ከሰዎች እንዳንዱ መቁጠር፣ አጥፊዎችም እንደሆን ማሰብ፣ ሊደረግብኝ አይገባም፣ እኔ ይሄ የሚገባኝ ሰው አይደለሁም የሚለው ሀሳብ በጣም የተሳሳቱ ሀሳቦች ናቸው። እንደዚህ አይነት ሀሳቦች ማለት ነው። እኔ ከሰዎች አንዱ ነኝ፣ ሰዎች ከሚገጥማቸው አንዱ ሊገጥመኝ ይችላል፣ እሱ ነው የገጠመኝ፣ እንዴት ነው የማልፈው ብሎ ለወደፊቱ መዘጋጀት። ይልቁንም አሁን ለምሳሌ ይሄ ሚስቴ እንደዚህ ያለ ነገር አደረገች የሚለው ሰው ለምን እንደገጠማት ማወቅና ያን ድጋሚ እንዳይገጥማት ቢረዳ የበለጠ እሱም ይጠቀማል፣ የበለጠ እሱም ይጠቀማል፣ በህይወቱም ስኬታማ ይሆናል። በነገራችን ላይ ይቅርታ የማናደርግ ከሆነ ሰዎች ይቅርታ ባያደርጉልንስ ብለው ደግሞ ማሰብ በጣም አስፈላጊ ነው። ሳናጠፋ እንኖራለን ወይ? በጣም ከባድ ነገር ይመስለኛል። እና በህይወታችን ሳናጠፋ ምኖር አይመስለኝም። ሊለያይ ይችላል ድርጊቱ፣ መጠኑ፣ ሁኔታው ምናምኑ ሊለያይ ይችላል እንጂ ከዛ ነፃ ሆነን መኖር አንችልም። ስለዚህ ሰዎች ይቅርታ የማድረግን ነገር የመለማመድ የማወቅ ነገር አለባቸው። እኔ ብዙ ጊዜ የምጠቅሰው በወንጌል የተጻፈ ጌታ የተናገረው ቃል አለ። በስቅለት ላይ የተናገረው ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው። አሁን ያ ሰዎች በአግባቡ አስበውት ያውቃሉ የሚል ጥያቄ ነው ያለኝ። የሚያደርጉትን አያውቁምና ይቅር በላቸው የሚለው ጌታ ለምንድን ነው ካል ሰዎቹ ያን እኛ ላይ የፈጸሙትን ጥፋት ሲያደርጉ ምን እያደረጉ እንደነበረ አያውቁም። በነገራችን ላይ ይሄ እግዚአብሔር ቃል ነው፣ ያውቃል። በእርግጥም ብዙ ሰዎች አያውቁም። ለምሳሌ ያን የፍቅር ገመድ እየቆረጡት እንደሆነ አያውቁም። ጥቅማቸውን እያበላሹ እንደሆነ አያውቁም። ለምሳሌ በባሏ ላይ እንደዚህ ያደረገችው ሴት ምን እያደረገች እንደሆነ አታውቅም። ቢያንስ በዚያ ቅጽበት ውስጥ አታውቅም። ተሳስታ እንደዚህ በዚህ በግዕዝ እንደዚህ አይነት ነገር ድቀት የሚባል ቃል አለ። ድቀት ማለት በአማርኛ መውደቅ ማለት ነው። መውደቅ ማለት ምን ማለት ነው? አንድ ሰው እስኪ ልውደቅ አስፋልት ላይ ብሎ አይወድቅም። በህይወት ውስጥ just ህይወቱን እየኖረ እየተራመደ ነው ግን የሚወድቀው። እና ሰዎች ከወደቁ በኋላ የመነሳት እድል አላቸው እንጂ በፕሮግራም እንደማይወድቁት ሁሉ ከመውደቅም ግን ሊድኑ አይችሉም። በህይወት ብዙ ጊዜ ይወደቃል። ልክ እንደዚያ ነው። ድቀት ተብሎ የተለየ አስቦ የድፍረት ኃጢአት የሚባል አለ። አስቦ አቅዶ የሚያደርገው አለ። እና ያ ለምሳሌ አንዳንዱ ሰው የተበቀለ መስሎት የተደሰተ መስሎት እንደዚህ የሚያደርገው አለ። ግን እነዚህ ሁሉ ተጠቃለው በጌታ ቃል ውስጥ ናቸው። የሚያደርጉትን አያውቁም ሰዎች። የሚያስደስቱ ሊመስላቸው ይችላል። በኋላ ግን የሚኖርባቸው ጸጸት፣ የጥፋተኝነት ስሜትና ጉዳት እነሱና እግዚአብሔር ያውቀዋል። ስለዚህ የሚያደርጉትን ቢያውቁ ኖሮ እንደዚህ አያደርጉ ነበር። እና አንዱ ይቅርታ የሚደረገው ማድረግ የሚያስፈልገው ምክንያት ሰዎች የሚያደርጉት ነገር ያለውን ውጤት የሚያመጣባቸውን ነገር ስለማያውቁ ነው። ለዚያ ነው ጌታ የሚያደርጉትን አያውቁምና። ለምሳሌ አይሁድ ጌታን ሲሰቅሉት አንድ ጥፋተኛ ሰው እየሰቀሉ ነው። ዓለሙ እየዳነ እንደነበር አያውቁም። የሚጠብቃቸው እሱ እንደሆነ አያውቁም። የሚቤዣቸው እሱ እንደሆነ አያውቁም። ህይወታቸው ራሱ የህይወት ምንጭ ራሱ ህይወት እሱ እንዳለው እንደሆነ አያውቁም። ሰዎች እንደዚህ ናቸው። በነገራችን ላይ የሚያደርጉትን አያውቁም። አብዛኛው ጥፋት አለማወቅ እና አለማወቅን ወደ እውቀት እየወሰድን ዳግመኛ እንዳይወድቅ እንዳያጠፋ ወደ ማድረግ ነው እንጂ የምንሄደው ከዛ የተሻለ መንገድ ያለን አይመስለኝም። ሌላው ደግሞ የተበደልኩ የሚለውም ሰው ደግሞ አለማወቅ አለው። የእነዚያንም ሰዎች ችግር አለማወቅ፣ ይቅርታ ማድረግ እና አለማድረግ ያለውን ጥቅምና ጉዳት አለማወቅ፣ እንደገና ደግሞ ይቅርታ እንዳንል ያደረጉንን ችግሮች አለማወቅ። እነዚያን ችግሮች በናቃቸው አሁን አንዳንዶቹ ሆነ ብዬ ትቻቸዋለሁ እኔ እውነት ለመናገር ማለት ነው። ለምሳሌ በክርስቲያኖች የራሳቸው መንፈሳዊ ሕይወት ውስጥ ችግር ውስጥ ካለ ይቅርታ ማድረግ አይችሉም ሰዎች አይችሉም። በቃ ትክክለኛ ሕይወት ካሉ ግን ሰዎች ምክንያቱም ይቅርታ ማድረግ የሚያስገኝላቸው ሰላም፣ ጥቅምና ጸጋን ሲያውቁ በጣም ለይቅርታ ፈጣን ነው የሚሆኑት። ስለማናውቅ አለማወቅን የመሰለ ጎጂ ነገር የለም በእውነቱ። በእኛ በናብሊስ ብዙ ጊዜ ይህን ነገር እውቀትና አለማወቅን ደጋግመን አንስተነዋል። አሁን በቅርቡ ጊዜ እንኳን አንስተነዋል በብዙ ነገሮች እና ስለዚህ ወደ ማወቅ መሄድ አለብን። ለምሳሌ ይቅርታ ስላደረጉ ሰዎች ታሪክ ማወቅ አለብን። በማድረጋቸው ስላስገኙት ጥቅም፣ ያላደረጉ ሰዎች ስለደረሰባቸው ነገሮች ማወቅ አለብን። እነዚህን ነገሮች እያወቅን በሄድን ቁጥር በጣም ለአእምሯችን ትልቅ ሰላምና እንትን ይሰጡናል። ለምሳሌ ኮሚኒዝም 70 ዓመት በቆየባቸው የጥንቷ ሶቪየት ህብረት ሀገሮች ብዙ ገጠመኝ ያላቸው ሰዎች አሉ። የአይሁድ የጀርመን እልቂት ውስጥ ያላቸው እንትኖች አሉ። የስነ ልቡና ሰዎች መጽሐፍ የጻፉባቸውና ለብዙ መመከሪያ የሆኑ አሉ። እንግዲህ እነዛ ሁሉ በጣም ያስገርመኛል። አሁን በጣም ብዙ አይነት ታሪክ ነው ያሳለፉት። ግን ብዙውን ቁስል አድርቀው ማህበረሰብ እንዲቀጥልና ሰላማዊ፣ በተለይ የራሳቸው ህይወት ሰላማዊ፣ በጣም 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 ጤናማ ህይወት እንዲኖራቸው የሚያደርገው ይቅርታ ነው። እና ይቅርታ የማያደርጉበት መሰረታዊ ምክንያት ግን የራሳቸው ውስጥ ያሉ ሌሎች ችግሮች ናቸው። እነዚያን ችግሮች በደንብ እያደረጉ እየፈለጉ እያወጡ መጣል መቻል አለባቸው። አለማወቅ አንዱ ነው ብለናል። ትዕቢት፣ ኩራት፣ እንደዚህ አይገባኝም፣ deserve አላደርግም የሚል ስሜት ይሄ በጣም አደገኛ ስሜት ነው። ትሁት መሆን አለብን። ከሰዎች እንዳንዱ ነን። ለምሳሌ ይሄ ሚስቴ እንዲህ ያደረገችው የሚለው ሰው የእሱ ሚስት ብቻ መልአክ ልትሆን አትችልም። ከምድር ተነጥላ ምን የማያጠፉ የማይበድሉ ብዙ ሴቶች መኖራቸውን ያህል ግን በጣም ብዙ ሰዎች ደግሞ ይሳሳታሉ፣ ወንዶችም አሉ። እና እኔ እንደዚህ አይባልም። በቃ ከገጠመው የገጠመውን ነገር አስተናግዶ ከዚህ በኋላ ሌላ የባሰ ነገር እንዳይከሰት ማድረግ ነው በጣም የተሻለው። ለምሳሌ ይቅርታ ሙሉ ይቅርታ እንዳደረገላት ብታውቅ ይቺ ሴት ምን ትሆናለች? ከዚያ በኋላ እሱን ላለማስቀየም የበለጠ ነው ራሷን አሳልፋ የምትሰጠው። እርዳታና ድጋፍ የሚያደርግላት ከሆነ ለምሳሌ ይህን እኮ ይዞታል የምትል ከሆነ፣ እሷ ራሷ እንደዛ እያለች እያሰበች የምትኖር ከሆነ በቃ አይወደኝም ማለት ነው እያለች አሁን ይሄ ሰውዬ የበለጠ እያፈረሰው እየጎዳው እየጎዳው ነው የሚሄደው፣ ህይወቱ እየተመሰቃቀለ። ለምሳሌ ፈታትን በል፣ ይሄ ሰውዬ የሚያገባትን ሰው በመጠርጠር ይችስ እንደዛ ብታደርግ እያለ የራሱን ህይወት በጣም በጣም ምስቅልቅል ውስጥ እየከተተው እየከተተው ነው የሚሄደው። እና ይሄ ልጥ እባብ ያየ በልጥ በረየ የሚባል የለ፣ ይቅርታ ያላደረገ ሰው ነገሮችን ሁሉ ከዚያ ስለሚያገኛቸው ኮሽ ባለ ቁጥር ነገሮችን በሙሉ ከዛ ጋር እያየ ነገሩ በሌለበት ሁሉ የእሱ ህይወት ስቃይ ውስጥ ነው የሚኖረው። በጣም ከባድ ነው የሚሆነው።
አዎ፣ በደሉ እዛ ሰው ላይ በጣም ነው የሚበዛው ከተበደለው።
አድርጎና ትቶት ቢታለል ይሻለዋል ይቅርታ ሳያደርግና እንደዛ እያደረገ ከሚኖር ማለት ነው። እንደዛ አይነት ስሜት ውስጥ እንዳለ ስታቅ ግን እሷ ሌላ ሰው ነው የምትሆነው። Totally ደግሞ ሌላ ሰው ነው የምትሆነው። እውነትን ለመናገር በጣም የተለየ ነገር ነው የሚያመጣለት። ምክንያቱም ይቅርታ የራሱ የሆነ ኃይል አለው፣ መንፈስ አለው፣ ጉልበት አለው እና ሙሉ በሙሉ እንደተተወላት እርግጠኛ የሆነች ሴት ደስተኛ ትሆናለች። ደስተኛ መሆን ብቻ አይደለም፣ እሱን የበለጠ ደስተኛ እንዲሆን እያደረገችው ትቀጥላለች፣ ትኖራለች። እና ይቅርታ ማድረግ ያለው ጠቀሜታን በትክክል እንዲገባን ማድረግ በጣም አስፈላጊ ነው። አለማድረግ ያለውን ጉዳት፣ ማድረግ ያለውን ጠቀሜታ በእኛ በመፍታት የሚገላገለው ነገር ስላልሆነ ማለት ነው። ይሄንን ነገር በመጣላት፣ በማስፈራራት፣ በመጠረጠር፣ በመጠበቅ ሁሉ ማለፍ ማውጣት አይችልም። ይሄ በመተማመንና ይቅር በማለት ብቻ ነው ማስተካከል የሚቻለው፣ እንደዛ ነው። ብዙ ሰዎች ህይወታቸውን ስቃይ ውስጥ የሚከቱት በእንደዚህ አይነት ነገር ነው በነገራችን ላይ። እና በራሱ ሃይማኖትም እየጸለየ ማድረግ አለበት። ይህን ይቅር ማለት በልቡ እንዲሰፍን ያን ነገር ማድረግ እንዲችል እንደዚህ ማድረግ አለባቸው ሁለቱም ብዬ ነው የማስበው።
በጣም ጥሩ ምላሽ አግኝተዋል። ሌሎችም ተመሳሳይ ጥያቄ ላላቸው ጥሩ ምላሽ ነው። ሶስተኛው ጥያቄ ምን ይላል? ብዙ ጊዜ አንድ በጎ ነገርን ስሰራ፣ ለምሳሌ ለሰዎች ስታዘዝ፣ የተቸገሩትን ስረዳ፣ ለሰላምታ ጎንበስ ቀና ስል ደስ ብሎኝ ነው የማደርገው። ነገር ግን ስሰራው ለሰው እይታ የሰራሁት ይመስለኛል። ሀሳቤን ልከላከለው ብፈልግም እቸገራለሁ። አንዳንድ ጊዜማ እንደዚህ አይነት ስሜት ከሚሰማኝ ምንም ባልሰራ ብተው እላለሁ። ታዲያ እናንተ ምን ትመክሩኛላችሁ? ይላል።
ያው በጣም ጥሩ ነው። ባጭሩ በዚህ ስሜት ምክንያት መልካም ነገሩን ከመተው መልካም ነገሩን እያደረጉ መቀጠል ነው መፍትሄው። እንዲያውም ለመባልም ብሎ ማድረግ የራሱ ጉዳት ያለውን ያህል ማለት ነው። ግን መልካሙን ከመተው እየተባሉ ማድረግ በጣም የተሻለ ነው። ለመባል ይሄ ከንቱ ውዳሴን መፍራት ከሆነ ማለት ነው። ከንቱ ውዳሴን መልካም ስራን ከንቱ ውዳሴን በመፍራት ከመተው እየሰሩት ከንቱ ውዳሴው ባይቀር ይሻላል። ያለ ከንቱ ውዳሴ ማድረግ የመጀመሪያው ነው። ምንም ተወዳዳሪ የሌለው ነገር ነው። ምንም ተወዳዳሪ የሌለው ነገር ነው። ግን ደግሞ አይ ከንቱ ውዳሴ አለበት ብሎ ከመተው ግን ድርጊቱን እያደረጉ ከንቱ ውዳሴው ባይቀር ይሻላል ነው የሚሉ ሊቃውንቱ። እና መልካም ነገር ማድረግ በጣም ጥሩ ነው። ለምን ድክመቱን የሚያውቅ ሰው ድክመቱ ካለበት ማለት ነው፣ ድክመቱን እየተቃወሙ እየተቃወሙ ሄዶ አንድ ቀን የማቆም እድል ያገኛል። የድክመቱን የማቆም እድል ሲያገኘው ያኛው ጠንካራ ጎኑ ያለ ድክመት የመቀጠል እድል ይኖረዋል። አሁን ግን በድክመቱ ምክንያት ጠንካራ ጎኑን ሊያቆመው ነው። እንደዚያ ማድረግ ተገቢ አይደለም። ድክመቱን ነው እንጂ ለማቆም እየታገለ መሄድ ያለበት፣ በድክመቱ ምክንያት ጭራሽ ጠንካራ ጎኑን ካቆመማ ደካማ ጎኑ እያሸነፈ እየሄደ ነው ማለት ነው። ስለዚህ የሚደረገው ደካማ ጎናችንን ማወቅ በጣም ጥሩ ነገር ነው እና ደካማ ጎናችንን ለማስወገድ መጣርና በሂደት ነው። እንደገና ደግሞ ደካማ ጎናችንን የሚያዳብሩ የሚያሳድጉ ነገሮችን ደግሞ እየነቀሱ እየነቀሱ ከነዚያ እየተላቀቁ መሄድ እንጂ በጎ ድርጊትን መተው ተገቢ አይደለም ነው ማለት ነው።
በጣም ቆንጆ። እነዚህ ናቸው እንግዲህ ያሉን ጥያቄዎች።
አመሰግናለሁ።
ናብሊስ ምን ማለት ነው የሚል ጥያቄው ተደጋጋሚ ነው የምናየው፣ በተለይ የ YouTube channel ላይ ገብታችሁ አስተያየት የምትሰጡለት ላይ። እና ናብሊስ የፈውስ ድምጽ ማለት ነው። የተለያዩ ማህበራዊ ጉዳዮቻችን ላይ በተለይ የሚያስቸግሩን ነገሮች አሉ። እነዛን እያነሳን ሊፈውሱ፣ ሊጠግኑ፣ ሊያስተካክሉ ይችላሉ የምንላቸውን ሀሳቦች ወደ እናንተ ነው የምናመጣው። እናንተ ደግሞ እነዛን ተጠቅማችሁ ለራሳችሁ መድኃኒት የምታዘጋጁበት ፕሮግራም ነው ማለት ነው። ስለተገናኘን በጣም ደስ ብሎናል። ዛሬም እንግዲህ ከሀዘን መጽናናት እንዴት ይቻላል በሚል ርዕሰ ጉዳይ መጥተናል። መጽናናትን እያሰብን ከኛ ጋር ቆይታ እንድታደርጉ እንጋብዛለን። እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ? ዛሬ ጭር ብሏል። በተለይ በድጋሚ ጭር ብለናል ብቻችንን። ብሬ አብሮን የለም ዛሬ፣ ግን ያው የተለመደውን ፕሮግራማችንን እንቀጥላለን። ስለ መጽናናት ነው ዛሬ የምናወራውና ከሀዘን መጽናናት እንዴት ይቻላል?
እንዴት ይቻላል?
መጽናናት ግድ ነው።
ያው መጽናናት ግድ ነው። ምንም ምርጫ የለም። አንዳንድ ጊዜ በህይወታችን ውስጥ የምንቆጣጠራቸው ነገሮች አሉ፣ ማንቆጣጠራቸው ነገሮች አሉ። ስለዚህ አንዱ ከማንቆጣጠራቸው ነገሮች ውስጥ አንዱ የምንወዳቸውን ሰዎች ማጣት ነው። ይሄ እንግዲህ በእኛ ፍቃድ በእኛ ምርጫ የሚሆን ነገር አይደለም። ስለዚህ አጠገባችን ትላንት የነበሩ ሰዎች ዛሬ ላይኖሩ ይችላሉ። ዛሬ ያሉ ሰዎች ነገ አብረው ላይቀጥሉ ይችላሉ፣ ወይም ደግሞ እኛ ላንቀጥል እንችላለን እና ያ በሚሆንበት ጊዜ እንግዲህ ማጣትን ተከትሎ የሚፈጠር ስሜታዊ ምላሽ ነው ሀዘን ራሱ። እዚህ ከሀዘን መጽናናት ስንል ለዛ ማጣት የምንሰጠውን ስሜታዊ ምላሽ ማስተካከል፣ ህይወትን ወደፊት መቀጠል እንድንችል በሚያስችለን መንገድ ማድረግ መቻልን ነው። እና በዚህ በሀዘን ውስጥና ከሀዘን መጽናናት ጋር ስናይ አንደኛውና ትልቁ የመጽናናት ነገር መቀበል፣ ማመን፣ የሆነው ነገር እንደተፈጠረ ማመን። ቀጥሎ እንመጣበታለን በኋላ በዝርዝር ስንገባ እና ሂደቱ ግን ይህንን ነው የሚመስለው። ማመን በጣም ወሳኝ ነገር ነው። ከዛ ደግሞ ቀጥሎ የሚመጣው ነገር ያው ስሜትን መቆጣጠር ማስተዳደር መቻል ነው። ያን የመከፋት ያን የማዘን ስሜት ምክንያቱም የተለያየ ደረጃዎች ስላሉት ሀዘናችን የሚገለጽበት። ቀጥሎ መላመድ፣ ከዛ ጋር ያን adjust አድርጎ ያን ተቋቁሞ መኖር መቻል፣ ውስጣዊ አለ፣ ውጫዊ አለ፣ እንደገና ደግሞ መንፈሳዊ የምንላቸው ራሳችንን ከሁኔታው ጋር የምናላምድበት መንገድ አለ እና ይህ ብቻ ግን አይደለም። በመጽናናት ውስጥ ቀጣይነት ያለው ግንኙነት ደግሞ ከሟቹ ጋር ካጣነው ሰው ጋር የሚኖር ደግሞ ቀጣይነት ያለው ግንኙነት አለ። አንዳንድ ጊዜ ግንኙነታችን በሞት የሚዘጋና የሚደመደም ይመስላል፣ ግን አይደመደምም፣ ይቀጥላል ማለት ነው። እና እንደውም ሮዝ ከዚህ በፊት አንድ ፕሮግራምሽ ላይ ሽልማት ከሸለምሻቸው ሰዎች መካከል የማይረሳኝ ማለት ነው፣ በህይወት ያሉትንም በህይወት የሌሉትንም ጎረቤቶቻቸውን ስም እየጠሩ ሰላም ብለው የሚያልፉ አንድ
የአባወራ ተሸላሚ
የአባወራ ተሸላሚ እና በጣም ነበር የደነቀኝ ያኔ ስሰማ ማለት ነው። ጎረቤቶቻቸውን በህይወት የሌሉትንም ማለት ነው ስም ጠርተው ሁሉ ሰላም ብለው ነው የሚያልፉትና ይሄ ማለት እንግዲህ በህይወት ከሌለውም ሰው ጋር ያለ ቀጣይነት ያለው ግንኙነት ሁሉ ይኖረናል ማለት ነው። በኋላ ዘርዘር እያደረግን እናያቸዋለን እና ሀዘንንና መጽናናትን ስንመለከት እነዚህን ነገሮች ግምት ውስጥ የከተተ
በጣም እንደውም ጥሩ ምሳሌ አነሳ። እኔ ራሴ አሁን አንተ ካነሳ በኋላ ነው መለስ ብዬ ሳስብ የሞተበት ሰው ቤቱ ራሱ በዛ ሰው ስም እየተጠራ እሱ የታሰበ እንዲኖር ስሙ እንዲቆይ የሚያደርግ ነገር ነውና እውነትን በጣም ጥሩ ጥሩ ምሳሌ ነው ያነሳው። የእኛም ደግሞ ማህበራዊ ግንኙነታችንም አለ እንግዲህ ከመጽናናታችንም ጋር በተያያዘና እስኪ ይሄን ከሱ ጋር መጽናናት እና ማህበራዊ ህይወታችን ላይ።
አዎ እንግዲህ አንደኛው አብሮ የምናነሳው ጉዳይ መጽናናት ላይ በደንብ ሽም ያነሳው ጉዳይ አለ። ሀዘን ከባድ ከሚባሉ የስሜቶች አንዱ ነው። ከዋና መሰረታዊ ከሚባሉ ስሜቶች መካከል ይሄ major emotions የምንላቸው መሰረታዊ የሆኑ ስሜቶች ከምንላቸው ውስጥ አንዱ ነው። ስለዚህ በጣም ሀዘን ቀላል ነገር አይደለም። የቱንም ያክል ብንዘጋጅበትም ባናስብበትም ብናስብበትም በጣም ከበድ ያለ ነገር ይዞ የሚመጣ ጉዳይ ነውና ከሱ ስሜት መውጣት መቻልና ቀጣይ ደግሞ ሌሎች ስሜቶችን እሱ ብቻ dominate አድርጎ እሱ ብቻ ቦታውንና ሁሉን ነገር ይዞ እንዳይቀጥል የሚያደርገው ነገር ማለት ነው መጽናናት። ከዛ ስሜት ወጥተን ሌሎች ሌሎች ስሜቶችን ደስታን፣ ሌሎች ሌሎች ነገሮችን experience ማድረግ የምንጀምርበትን እንዲፈጠር የሚያደርገው ነገር ምንድን ነው ነው። ስለዚህ አሁን አንቺ ቀጥሎ የጠየቅሽውን ጥያቄ እንድንጽናና የሚያደርገው ምንድን ነው ብለን ስናስብ አንደኛው እንደ ማህበረሰብ ማህበራዊ የሆኑ ነገሮቻችን ናቸው የመጽናናቶቻችን ምንጭ። ስለዚህ ቅድም ሽሜ እንዳለው ለምሳሌ አንዳንዶቹ ነገሮች ለማንሳት ዘርዘር አድርጎ ለማየት አንዱ በራሱ ደረጃ አለው፣ ሀዘን ይዞት የሚመጣው ደረጃ አለው። ስለዚህ ሰዎች የሆነ የሚወዱትን ሰው እንዳጡት የሚወዱት ሰው ከነሱ እንደተለየ የሚሰማቸው ስሜት አለ እና ብዙ ሰዎች አላወኩም እኮ በቃ ድንግጥ ብሎ ለምሳሌ ስለሆነ ሰው ሀዘን ሲነገረው ምናምን የሚፈጠረው አይነት ስሜት መጀመሪያ ለመቀበል መቸገር ነው፣ አልሆነም ብሎ ማሰብ በቃ አእምሮም ሊሸከመው ሌላው የሚከብደው አይነት ዜና ስለሚሆን ወይም ደግሞ ጉዳዩን ማሰብ የከበደው የሚመጣ ስለሆነ የለም ከዚህ በኋላ ድጋሚ አላገኘውም እንደዚህ የሚሉ ነገሮች ስለሚፈጠሩ መደንገጥ፣ እነሱን መደንገጡን ተከትሎ የሚመጡ አልተፈጠረም ብሎ የማሰብ አይነት ነገር ሊኖር ይችላል። ከዛ ይቀጥልና እንግዲህ ቀጥሎ የሚሰማቸው ሰዎች ንዴት ነው። እንዴት ይሆናል፣ እንዲህ ሳላረግ፣ እንዲህ ሳይፈጠር፣ እንትን ሳይሆን፣ እንደዚህ ሳይሆን የሚል ስሜት ይፈጠርባቸዋል ሰዎች። ከዛ ቀጥሎ እንግዲህ እንትን ለማድረግ ይሞክራሉ፣ ነገሮችን ለማየት ከተለያየ አቅጣጫ ይሞክራሉ። ስለዚህ ቢያንስ እንደዚህ ስለሆነ ነው ወይ፣ እንደዚህ ቢደረግስ፣ እንደዚህ ብናረግስ ብሎ የተወሰነ ለመደራደር አይነት መሞከር የሚመስሉ ነገሮች ሊፈጠሩ ይችላሉ። ከዛ ቀጥሎ የሚፈጠረው የመደበት አይነት ስሜት ነው። አሁን ወደ እውነታው እየተጠጋን እንደሆነ ማሳያው ነው ማለት ነው። ያንን ሰው በማጣት ምክንያት የሚፈጠረው ስሜት በቃ ከዛ በኋላ ድጋሚ ላላያት ነው ወይ፣ ህይወት እንዴት ሊሆን ነው ወይ የሚል ሀዘን፣ ከፍተኛ የሆነ የመደበት ውስጥ በዛ የተነሳ ተስፋ መቁረጥ ውስጥ ከከሌማ ከተለየው እንዴት ሆኜ እኖራለሁ እና የሚል ስሜት ውስጥ ይገባሉ ሰዎች። ከዛ ቀጥሎ ሽም ያለው መጨረሻ ላይ መቀበል ነው። መጽናናት ላይ ሰዎች ደረሱ የምንለው መቀበል ላይ ሲደርሱ ነው። እነዚህን ደረጃዎች በሙሉ አልፈው መቀበል ላይ ሲደርሱ ነው። አሁን ሁለት ነገር ማንሳት እንችላለን ደረጃውን በሚመለከት። አንደኛው አንቺ ያልሽው ማህበራዊ ኃላፊ ግንኙነቶቻችን፣ እድር ምናምን የሚባሉ ጉዳዮች ጥቅማቸው እዚህ ላይ ነው። በነገራችን ላይ ሰዎች እነዚህን ሂደቶች ቶሎ እንዲያልፉ ያግዟቸዋል። ምክንያቱም አንዳንዱ መጽናናት የሚከብዳቸው ሰዎች አንደኛው ደረጃ ላይ ይቆያሉ። ስለዚህ አንዳንዶች denial ላይ ይቆያሉ። ይሄ ከፍ ወዳለ የአእምሮ ህመምም ሊደርስ ይችላል፣ እየረበሻቸው ይሄዳል። ይሄ ሊሆን ይችላል። አንዳንዶች ንዴቱ ላይ ይቆያሉ እና ንዴቱ እንዳላቸውም ሳያውቁት ይቆያል። አንዱ ደግሞ መጽናናትን ከባድ የሚያደርገው እነሱ የተጽናኑ ያለፉ ይመስላቸዋል። መደረግ ያለባቸው ማህበራዊ ኃላፊነቶችን ስለተወጡ ስለጨረሱ ምናምን ብቻ ተጽናንተው የጨረሱ ይመስላቸው ይችላል፣ ግን አልተጽናኑ። አንዱ ያልተጽናኑበት ምክንያት ለምሳሌ ያኔ ንዴት የፈጠረው ምናምን ያለው ነገር መታለፍ የነበረበት ደረጃ ላይ የሆነ ደረጃ ላይ የቆሙ ስለሆነ ሊሆን ይችላል። ስለዚህ ከሁለት አቅጣጫ ሊሆን ይችላል ማለት ነው። እነዚህን ደረጃዎች አለማለፍ መጽናናት ከባድ እንዲሆን የሚያደርገው ነው። መልሰን በኋላ የምናነሳው መጽናናትን የሚያከብሩት እንዳይፈጠር የሚያደርገው ነገር ግን አሁን አንቺ ያልሽው ማህበራዊ እንትኖች ማህበራዊ የሆኑ የሚደረጉ ነገሮች መጽናናትን በጣም እንዲመጣ የሚያደርጉት ሰዎች ያንን እንዲቀበሉ የሚያደርጓቸው ጉዳዮች እነዚህ ናቸው። ማህበራዊ ስንል እንግዲህ ትንሽ ሰፋ ያለ ነገር ይመስለኛል ሽም የሚጨምርባቸው። ለምሳሌ ሃይማኖታዊ የሆኑ ጉዳዮች አሉ። እነዚህ ሃይማኖታዊ የሆኑ የሚደረጉ ነገሮች መንፈሳዊ የሆነ ሃይማኖታዊ የሆነ ጥቅማቸው ተጨማሪ ማህበራዊና እነዚህ ሰዎች መጽናናት ላይ የሚፈጥረው ስሜት አለ። ከዛ ውጭ ደግሞ ቀላል የሚመስሉ ልማድ ስለሆኑ የምናረጋቸው አሁን አሁን ደግሞ ሲተቹ ሰማለሁ እንደ ስራ ፈትነት፣ እንደ ምንድነው ሰው ስራ የለውም እንዴ 3 ቀን 4 ቀን ማታ ለቅሶ እየተመላለሰ አሁን እኮ ጊዜው በጣም busy ነው፣ ሰው ሁሉ ሩጫ ላይ ነው ያለው እና ምን ይላሉ።
ራስን እንግዲህ ከሁኔታዎች ጋር ማላመድ በጣም ጠቃሚ ነው ብዬ አስባለሁ። ግን አልገባንም እና ወይም ደግሞ እንትኑን አላየነውም ማለት ደግሞ አሁን ባለው ችግር መነጽር ብቻ ደግሞ እያየን በቃ አያስፈልግም ደግሞ ብለን የምንተው ጉዳይ ነው ብዬ አላስብም። ምክንያቱም ዘርዘር አድርጎ ለማንሳት ሀዘኑን ተከትሎ የሚመጡ ብዙ ጉዳዮች አሉ። ስለዚህ ለምሳሌ አንደኛው ሀዘንን ተከትሎ የሚመጣው ነገር የቅርብ ሰዎች ከሩዝ ጋር ቅድም እያወራን ስለነበር ነው መልሼ የምጠይቃት። ለምሳሌ አንድ ሰው ቢሞት የቅርብ ቤተሰቦቹን ምን ያስጨንቃል እያልኩ እያወራን ነበር አይደል? ስለዚህ ለምሳሌ የቅርብ ሰዎቹን የሚያስጨንቃቸው ምን ይመስልሻል? ያ ሰው የሚወዱት ሰው ቢሞት
አንደኛው ስናነሳ የነበረው በቃ ከዛ በኋላ እንዴት አድርጌ ነው ህይወቴ እንዴት ነው የሚቀጥለው
አይደል በሌለበት እንዴት ነው ምናምን የሚለው ስለዛ ሰውም ይጨነቃሉ ግን አይደል?
አዎ፣ ከዛ የት ነው ያለው
እንዴት ነው የሚሆነው የሚለውና ሃይማኖት በጣም ትልቅ ሚናና ዋጋ የሚኖረው እዚህ ላይ ነው።
ምን ውስጥ ነው
እንግዲህ ወደድንም ጠላንም የዛ ሰው መጨረሻ ያሳስበናል ማለት ነው። እንደው ምን ሆኖ ይሆን? አንድ ጓደኛችን ምን ይላል መሰለሽ፣ ሰው ሲሞትና ሰው የHIV ምርመራ ሊያደርግ ሲሄድ የሚሰሙ ስሜቶች ተመሳሳይ ናቸው ይላል። ምን ማለት ነው? እንዴት አገናኘው ስንለው ልትመረመር ስትሄድ የቆረጠ ምላጭ የሆነ ሕፃን እያለ የወጋ መርፌ ሁሉ ሳይቀር ትዝ ይልሃል አለ። ሌላ ጊዜ አስታውሰው የማታውቀው ያ ነገር እንትን ሊያስይዘኝ ይሆን እንዴ ምናምን ብለን እንታስብ ያደርጋል አለ። ሰውም ሲሞት እንትን ንስሐ ገብቶ ይሆን እንዴ፣ እንትን አድርጎ ይሆን እንዴ፣ ያ ክፋት ተደርጎ ይቆጠርበት እንዴ ምናምን የሚለው ነገር ያሳስብሃል አለ። ስለዛ ሰው ሌላ ጊዜ አስባቸው የማታውቀው ጉዳዮች በሙሉ ያሳስቡሃል እና የዛን ሰው መጨረሻ ማሰብ የሚባል ነገር ሰው ቋሚዎቹም ላይ አለ ልል ፈልጌ ነው። ያ ማለት ሌላም ሰው ሞቱን ሲያስብ የሚያሳስበው እሱ ነው። በተቃራኒ መጽናናትን አንዱ ዋጋ ያለው ማህበራዊ ሚና ያለበት ምክንያት ለዚህ ነው። ለምሳሌ ሃይማኖታዊ የሆኑ ነገሮች ሰደቃ ማድረግ፣ ጀነትን እንዲያገኝ ገነትን እንዲያገኝ ብሎ ሰዎች ለዛ ሰው ፍትሃት ማስደረግ፣ እነዚህ የእውነትም ከፈጣሪ ከእግዚአብሔር የሚገኙ ነገሮች እንዳሉ ማወቅ ለቋሚው ሰው እንዲጽናና እድል ይሰጠዋል። ቢያንስ ይሄን አድርጌያለሁ፣ በስሙ እንደዚህ አድርጌያለሁ፣ ሃይማኖታዊ የሆኑ ነገሮችን ተውጥቻለሁ የሚለው እንዲጽናና ያደርገዋል። በተቃራኒው ደግሞ ስለዛ ሰው እየመጣ በየጊዜው የሚረብሸንና መጽናናት እንዲያቆም እንድናቆም ያደርግ ለነበረው ነገርም ደግሞ ምላሽ እናገኝበታለን። በቃ ይሄን አድርጌ የለ የሚል ስሜት ይፈጥራልና ቀላል ይመስላሉ። በኋላ ደግሞ ሌሎቹ ማህበራዊ ጉዳዮች በደንብ ደጋግመን እናነሳለን። እሺ የሚጨምረው ካለ
ሰሞኑን ማህበራዊ ሚዲያ ላይ ያየሁት አንድ ቪዲዮ ነበረ። አባት ናቸው፣ ካህን ናቸው። ልጃቸው ሞቶባቸዋል። የ12ኛ ክፍል ተማሪ ነው የሞተውና እዛ ሰዎቹ ለማሰናበት ንግግር ሲያደርጉ ምንድን ነው ያሉት? በልጄ ሞት የኔን ሞትም አየሁት ብለው ተናገሩ። ምንድነው እኔ ለካ እኔም ብሞት እንደዚህ ነው ለካ የምሸኘው፣ ይሄ ሁሉ ሰው እንደሚያቀኝ አላውቅም ነበር፣ ይሄ ሁሉ ሰው እንደሚያስበኝ አላውቅም ነበር፣ ይሄ ሁሉ ሰው አገኘ ብለው ደስ ብሏቸው ነው የተናገሩትና መጽናናትን ከሰው ራሱ ከሌላ ሰው ጋር ያለው ግንኙነት በጣም ጠቃሚ ይመስለኛልና ይሄ የሚሰጥና የሚመለስ ነገር ነው አይደለ? አሁን ለምሳሌ አንተ ሀዘን ደርሶ የደረሰበት ሰው ደስታ አጽናና ተመልሶ የሚመጣ ነገር አለ። የማህበራዊ ግንኙነታችን የኢንዲቪጁዋሊ ማለት ነው ግለሰቦች ያላቸው ከሌሎች ሰዎች ጋር ያላቸው ግንኙነት ለመጽናናት ምን ያህል ይረዳቸዋል የሚለው እንድታነሳልኝ ፈልጌ።
በጣም ወሳኝ ነገር ነው። ማለት እንግዲህ ሀዘንን የሚያከብደውም ሀዘንን ቀለል የሚያደርገው እንግዲህ ስንል በመጽናናት ደረጃ ማለት ነው። ቶሎ መጽናናትን የሚያመጣው ወይም የሚያዘገዩት በጣም በርካታ ነገሮች ይኖራሉ። ከነዛ መካከል አንዱ ማህበራዊ ድጋፍ ነው። ማለት ራሱ support ኡን ማግኘት አለ፣ ማህበራዊ ድጋፍ። እንደገና ደግሞ በዛ ድጋፍ ውስጥ የሚኖረው ደግሞ እርካታ አለ። ማለት አንዳንድ ጊዜ ሊያጽናና መጥቶ ሰው ረብሾ ሁሉ ሊሄድ ይችላል። ማለት ሌላ ነገር ቆስቁሶ ሊሄድ ይችላል። በትክክል መጥቶ ደግሞ አጽናንቶ አረጋግቶ የሚሄድም አለ እና ያ social support እና social satisfaction ኑ በጣም ወሳኝ ነገሮች ናቸው። ከምርም ሰዎች አይደለን እና ማጣት አሁን እኛ አባት ምን አሉ ልጃቸውን አጡ፣ ግን ደግሞ ይሄ ሁሉ ሰው አለ ይለካ ማጣቱን እየተሰማቸው ባለበት ሰዓት ደግሞ ለካ በቃ ደግሞ ብቻቸውን እንዳልሆኑ ይረዳሉ። እኔም ቅርብ ጊዜ አንድ አብሮ አደጋችን አርፋ የንብት አጋጣሚ ነበረ እና እዛ ላይ እንግዲህ ባልም ቅርብ ጊዜ ነው ከሸኘ ነው፣ እንደገና ሚስትም ተተካች፣ ልጆች አሉ እና ያኔ ከቀብሩ በኋላ ያስተምሩ የነበሩት መምህር እጅግ በጣም ነው የደነቀኝ ማለት ነው። ማለት በቃ እንግዲህ ሁለቱም ተጠራርተው ተያይዘው ሄደዋል። ሲሄዱ ግን ባዶ ነገር ትተውልን አይደለም የሄዱት። እነዚህ ልጆች ለእኛ አደራ ሰጥተው ነው የሄዱት። ስለዚህ አሁን ልጆቹ የእኛ ናቸው። ስለዚህ ተጋግዘን ልናሳድጋቸው ይገባል። በጣም ለቀሪዎቹ ለልጆቹም ጭምር እጅግ በጣም የሚያጽናናና የሚያረጋጋ፣ በተጨማሪም ደግሞ ብዙ ትምህርት የሚሰጥ ነበር። እኔ በዛ ውስጥ ማለት አንዳንድ ጊዜ አሁን ወላጅ ሞትን ማሰብ ሁሉ የማይወዱ ወላጆች አሉ። ብሞትስ ብለው ማሰብ የማይፈልጉ እና እኔ አንዳንዴ እጠይቃለሁኝ፣ ዋስትና ተጽፎላቸዋል እላለሁ። ማለት ልክ በቃ ልጅህን ሽመልስ ልጆችን አሳድገ ድረ ምናምን ነው የምታርፈው ተብሎ
የሚል የጋራንቲ ወረቀት
ምኞት ሊሆን ይችላል። እንደዛ ቢሆን ደስ ሊለን ይችላል እንጂ።
አዎ። እና ስለዚህ የግድ ማሰብ አለብን ላልኖር እንደምችል የሆነ ጊዜ ላይ ምድር ላይ በቃ እንዳሁን ባለው እንቅስቃሴ ላልኖር እንደምችል ማሰብ ያስፈልጋል። ለዛ ነው እንደምትኖር አስበህ ስራ፣ እንደምትሞት አስበህ ኑር የሚባለው። አንዳንዴ እንረሳዋለን፣ ሟች እንደሆን እንረሳዋለን። እና እሱም አይደል አንዳንዴ አስደንጋጭ የሚያደርገው ደግሞ ከሆነው በላይ ማለት በራሱ አስደንጋጭ ነው ሞት፣ ግን ደግሞ ያልተዘጋጀንበት ደግሞ ሲሆን የበለጠ አስደንጋጭ ይሆናል። ምንም እንኳን የቱንም ያህል ብንዘጋጅ የሚለመድ ነገር ባይሆንም። ስለዚህ አጣው ስንል ደግሞ አለኝ የምንለው መኖሩን የሚያሳየን ማህበራዊ፣ ምክንያቱም ሀዘንን ተከትሎ የሚመጡ ሌሎች ብዙ ጉዳዮች እኮ አሉ። በጣም እንደው ትልቁ አሁን አሁን እየተሸረሸረብን እየመጣ ነው እንጂ በባህላችን የነበረው ነገር እኮ ሀዘናችንም የብቻችን አይደለም፣ ደስታችንም የብቻችን አይደለም። በቃ ሁሉ ነገር ተጋግዘን ተባብረን ነው የምናደርገው እና ሀዘኑ ማጣቱ ሊፈጥር የሚችለውን ነገር በብዙ መንገድ ይቀንሰዋል። እና አንዱ ለመጽናናትም ሀዘንንም ለማክበድ አንዱ ምክንያት ማህበራዊው ድጋፍ ነው። ሌሎችም ምክንያቶች ይኖራሉ። ሌሎችም ያንን የሚፈጥሩ ወይም ደግሞ የበለጠ ሀዘን የሚያከብዱብን ነገሮች ይኖራሉ። ምናልባት ወደ በኋላ ላይ ልናነሳው እንችላለን።
እኔ ቅድም ከስቱዲዮ ውጭ የተነጋገርንበት መልሼ ያመጣው ደስ ይለኛል። ለመጽናናት ከሚያግዙ ነገሮች መካከል ቀድሞ ያለ አስተሳሰባችን ደግሞ ዝግጁነታችን የሆነ ደረጃ ሊያግዘን ይችላል ብዬ አስባለሁ። እና እሱ ላይ ሰው ለሞት መዘጋጀት አለበት ወይ? ለካ አሁን ዋስትና ወረቀት ምናምን እንደተባለ እነሱም ዲና የሚያደርግ ሰው እኮ አለ። በቃ ኮስተር ብሎ እንደዛ የለም ብሎ የሚያስብ ሰው ይኖራል። እና somehow ስለ ሞት ማሰብ እንደዚህ አይነት ነገሮች የሚጠቅመው ነገር አይኖርም ወይ?
እንትን ይመስለኛል በጣም tricky ነገር ነው፣ ማለት ጥንቃቄ የሚፈልግ ነገር ያለው ይመስለኛል። በስነ ልቦና ሳይንስ existentialist ኦች የሚባሉት ሰዎች ከሰዎች ጋር አንዱ የሚያነሱት ጉዳይ የሰዎች የህይወት ትርጉም መገኛው ሞት ነው ብለው ነው የሚያስቡት። ስለዚህ ለምሳሌ የህይወት ትርጉም መገኛ እንዴት ነው የሚሆነው ብለን ስናስብ ኖረን ኖረን መሞት የሚባል ነገር እንዳለ ስናስብ፣ መጨረሻ እንዳለ ስናስብ፣ አንድ ሁለተኛ ሞት የሚባለው ነገር ከመምጣቱ አስቀድመን ደግሞ ብዙ መስራት እንዳለብን አስበን ስንሰራ የምናደርገው ነገር በዛ ውስጥ ብዙ ውጤታማ የሆኑ ሰዎች እንዲፈጠሩ፣ ምክንያታዊ የሆኑ ሰዎች እንዲሰሩ፣ ምንድን ነው በቃ ከዚህ በኋላ መሞት ላይቀር ነገር ምናምን ብለው ሰዎች እንዲጀግኑ፣ ብዙ እንዲሰሩ፣ አቅማቸውን በሙሉ አሟጠው እንዲጠቀሙ ምናምን የሚያደርግ አይነት እንትን ምንድን ነው መነሳሳት የሚፈጥርላቸው ሰዎች አሉ። በተቃራኒው ደግሞ ተስፋ መቁረጥ ውስጥ እንዲገቡ የሚያደርጋቸው ሰዎች አሉ። ሁለት እንትኑ balance ኡን ማግኘት፣ ትክክለኛውን መጠኑን ማግኘትና በትክክለኛው መንገድ መጠቀም ነው። በሃይማኖታዊ እንትኖች በነገራችን ላይ ሰዎች ትውስታዎች አሏቸው። ሀዘን ቦታ ስንሄድ ስለ ሞተው ሰው ብቻ አይደለም አስበን የምንመጣው። ስሜቶቻችንን አይታችሁ ከሆነ ቀብር ቀብረን ስንመጣ ምናምን የሆነ ዝቅ ማለት ስሜት ይሰማናል። ይሄ ስሜቶቻችን ላይ ያ የሚሆንበት ምክንያት ሌላ ሰው ላይ ልክ እንደኔ ሰው ነው ብዬ የማስበው ሰው ላይ የደረሰው ነገር እኔ ላይ ይጋባል። ያ የሚጋባው ስሜት ይዤው የምመጣው ነገር አለ። አባት ከሆነ የሞተው እና ልጆቹ ሲያለቅሱ ሳይ እኔም ስሞት ልጆቼ ልካ እንደዚህ ነው የሚሆኑት፣ እንደዚህ ግን ማድረግ አለብኝ። እዛ ቀብር ላይ ይወራል። አንተ ከሌላ ልጅ አለው እኮ አሉ፣ ያኛው እኮ ከሌላ የወለደው ነው ምናምን ተብሎ እንትኑን ስናይ እኔን የሚያሳስበኝ ጉዳይ ትዝ ይለኛል። የዛን ቀን አሃ ለካ እኔም ሳልዘጋጅበት ብሞት ለካ እንደዚህ ነው። ስለዚህ ሞት በራሱ ትርጉም ሰዎች ህይወታቸው ውስጥ ትርጉም እንዲያገኙ የሚያደርግ አይነት ነገር ይሆነዋል። አንድ ሁለተኛ ሞትን እያሰብን እንድንሰራ በሃይማኖታዊ ነገሮች የምንማራቸው እነዚህ ነገሮች ጥቅም ስላለው ጭምር ነው። ግን ደግሞ በተቃራኒው ቅድም ያልኩት ደግሞ ተስፋ መቁረጥ ውስጥ ደግሞ የሚያመጣ ነገር ምን በቃ ሞቶ የሚያልቅ ነገር ስለሆነ ይሄ ከራስ ማጥፋት ጋር ተያይዞ ለምሳሌ ሞቼ ብገላገል ከእንዲህ አይነት ነገር ይሄ እዚህ ካለው ትግልና ምናምን መውጫ ደግሞ ሊያረጉት ይችላሉ። ስለዚህ ጥንቃቄ የሚፈልገው በዚህ ምክንያት ነው እንጂ እንዳልሽው ሞት ትልቅ ትምህርት ቤት ነው ይላሉ ሰዎች፣ የሚማሩበት ነው። በተወሰነ ጊዜ ደግሞ ህይወታቸውም ውስጥ ማሰብ የሚፈልግ ጉዳይ ነው። እኔ በግሌ ይሄ ግል አስተያየቴ ነው። የአንዳንድ ሰዎች ይበዛል ብዬ አስባለሁ። ለምሳሌ ቀድሞ ስለሚቀበርበት እንትን አዘጋጅቶ እንትን እንደዚህ ብሎ ምናምን የሚባለው ይሄ የበዛ ነው ብዬ አስባለሁ። ከዛ ግን ይልቅ ልሞት እችላለሁ በሚል አስቦ መዘጋጀት፣ ልክ አሁን ቤተሰቦቻችን ሰው ሲታመም ወይ የሆነ ነገር ሲፈጠር ለማንኛውም ቤቱን አዘጋጁት እስቲ እንትን በሉ ምናምን የሚሉበት ምክንያት ዝግጅት አለው። ያ ዝግጅት ያ ሰው ላይ የሆነ ነገር ቢፈጠር እንደዚህ እንዲሆን ብሎ ማሰብ መጽናናት ላይም ዋጋ ይኖረዋል ብዬ አስባለሁ። ስለዚህ ዝግጅቶቹ መጠን ይፈልጋሉ ግን የሚለው ነገር ይመስለኛል እኔ በግሌ የማስበው። ሽሜ ያለው ላይ የዚህ ማህበራዊ ግንኙነት ላይ በሚመለከት አንድ ሀሳብ መጥቶልኝ ነበር ቅድም ሽሜ እያነሳ። የሚገርመው ነገር አንዳንዱን አውቀነው ሊሆን ይችላል፣ አንዳንዱን ሳናውቀው ሊሆን ይችላል። የመጽናኛችን ምንጭ ግን ነው ግንኙነቶቹ። የመጽናኛችን ምንጭ ያልኩት ቅድም ካነሳሁት ከደረጃዎቹ ጋር እናንሳ። ደረጃዎቹን እንድናልፋቸው የሚያግዙን ለምሳሌ እኔ denial ላይ ሊሆን አይችልም ምናምን እያልኩኝ ባለሁበት ሰዓት እዛ ላይ ብቻ እንዳልቀር የሚያግዙት ሳናቃቸው የሚደረጉ ነገሮች ናቸው። ስለዚህ ለምሳሌ አይ ሲቀበር ይይ፣ አትከልክሉት፣ አፈር ያልብስ፣ እንደዚህ በል የሚለው በቃ እውነት ነው። እኔ የቱንም ያክል ከራሴ ጋር እየጣላሁ እየተከራከርኩም ቢሆን እውነት እንደሆነ እንዳይ ግንኙነቶቹ መሰረት አላቸው ልልሽ ፈልጌ ነው። እንትን ውስጥ እያለሁኝ ይሄ bargaining ውስጥ እያለሁ ለምን እንደዚህ ሆነ ግን እንደዚህ ቢሆን ነበር ምናምን ስል የሆነ ሰው መጥቶ የሆነ ነገር ሲነግረኝ፣ የሆነ ሰው መጥቶ የሆነ ነገር ሲነግረኝ ምክንያት አገኝለታለሁ ከዛ ውስጥ። ስለዚህ ደረጃዎቹን ራሱ እንድናልፍ ግንኙነቶቻችን በጣም የራሳቸው አስተዋጽኦ አላቸው ማለት ነው። እኔ መደበት ውስጥ ሆኜ በቃ እየተጨነኩ ምናምን ባለበት ሰዓት ሰው ተሰብስቦ ማታ ካርታ እየተጫወተ ራት እያበላ ምናምን እያለ ምናምን ስል ባልፈልግም ከዛ ከነበርኩበት የመደበትና የብቸኝነት ስሜት በተወሰነ መልኩ ያወጣኛል። ከዛ ደግሞ እሱ ብቻ ደግሞ ሆኖ ትቼው እንዳልቀር ደግሞ አልሰማሁም እኮ ነበር እያለ ደግሞ በመሀል መጥቶ ሲያለቅሰው ለቅሶ ታይተሽ ታውቂያለሽ? ሰው እየተጫወተ ሁለተኛው ቀን ሶስተኛው ቀን ላይ ሞቅ ብሎ የተጫወተ ሀዘንተኛውም ቁጭ ብሎ በቃ ያወሩ የቢሮ ሰዎች መጥተው የተሳሳቁ ጓደኞች አግኝቶ እያወራ ምናምን የሆነ የሚያለቅሰው ይመጣል። አልሰማሁም እኮ አልሰማሁም እኮ ወንድሜን ወንድሜን እያለ የሚያለቅሰው እንደዚህ ያለ ጸጥ ይላል ድባቡ። ጸጥ ብሎ ተቀምጦ የነበረውም ሰውዬ ማልቀሻ ጊዜ ያገኛል። ደህና ከአንቺ ጋር እያወራ እየተጫወተ የሳቀ የነበረው ሀዘንተኛው ሰው ተጽናንቷል ያልከው ሰውዬ ያለቅሳል። መጽናናት ይሄ ነው። ትተሽው ረስተሽው የምታየው ጉዳይ አይደለም። እነዚህ ሰዎች ከሄዱ በኋላ ትዝ ይልሽ የነበረው ነገር ሰዎችም ባሉበት ሁለቱንም ደስታውንም ሀዘኑንም የሚያስታውስ ሰው አለሽ። ግንኙነቶቹ በጣም አስፈላጊ ናቸው። ከዛ ያንን ሰው አስቤ እያዘንኩ እያለቀስኩ ደግሞ ትንሽ ቆያ በቃ እስኪ ረፍ ረፍ በል ይባልና ያ ሰው ደግሞ ይቀጥላል ጨዋታው። ስሜቶቹን የስሜት መለዋወጦቹን በቅጽበት ውስጥ እንዳገኛቸው አድርጎኝ የነዚያ የስሜት መለዋወጥ ስሜቶቹ እንዲወጡ አድርጎ ደህና ወደ መሆን የሚመልሰኝ ይሄ ነው። ግንኙነቶቻችን በጣም ትልቅ ዋጋ ያላቸው በዚህ ምክንያት ነው። ስለዚህ እንድቀበለው ያደርገኛል፣ እንደዚህ ያደርጉናል። ግንኙነቶቹን መሰረታዊ ናቸው የሚለው እንደው የተወሰነ ነገር ለመጨመር።
እኔ ሁል ጊዜ ድሮ የነበርኩበት ሰፈር በጣም ብዙ ሰው የሚኖርበት ግቢ ውስጥ ነበርና አንድ ሰው ሞተ ሲባል ለቅሶ ሲሰማ ሰው ሁሉ ነው ግር ብሎ ወደ ቤት የሚመጣውና የአንተን ሸክም በሙሉ ነው የሚወስደው። አሁን በገንዘብ እንትን እናደርጋቸዋለን የምንላቸው ነገሮች በሙሉ ያ ሰውና ቅልል ብሎት ነው ያ ሀዘንተኛ ሀዘኑ ላይ ብቻ ነው focus የሚያደርገው። የለም በቃ ሰዎች አሉኝ። አሁን ቅድም ሰው ከሰው ጋር የምታሳልፈውን ነገር ሰው አለኝ ብሎ ነው የሚያስበው። አሁን ግን እነዚህን ነገሮች ቤት እንኳን የሚመጣ የለም፣ ቤት ነፃ ሆኖ እንኳን ቤትን የሚያንጎዳጉድለት ሰው እንኳን ማግኘት ብርቅ የሚሆንበት ሁኔታ ላይ እየመጣን መሰለኝ።
እውነት ነው። ምንም ጥያቄ የለውም። እንደው በበቂ ሁኔታ ይሄ ማህበራዊን ድጋፍ ስላነሳ ነው ምናልባት ሌሎች መጽናናት ላይ አስተዋጽኦ የሚኖራቸውን ነገሮች ደግሞ ትንሽ አየት አየት ብናደርግ ጥሩ ነው። እንግዲህ ቅድም እኔ የተወሰኑ ነጥቦችን ጠቆም አድርጓል። እንግዲህ በሟችና በቀሪዎቹ መካከል ያለው ግንኙነት በጣም የሀዘኑንም ደረጃ የመጽናናቱንም ፍጥነት ሊወስነው ይችላል። የዝምድና ወይም ዝምድና ስንል የስጋውን ዝምድና ብቻ ሳይሆን ያው የግንኙነቱ ደረጃ በጣም ወሳኝ ነው። ከዛ ውጪ የሞቱም ሁኔታ በጣም ወሳኝ ነገር ነው። አንዳንድ ተገማች አሟሟቶች አሉ። ማለት አሁን ለምሳሌ ረጅም ሰዓት ከባድ በሆነ ህመም የተያዘ ሰው መቼም ታማሚውም አስታማሚውም ግምት ይኖረዋል። አንዳንድ የሕክምና ባለሙያዎች ጠቆም ያደርጋሉ።
አይ ብዙም ተስፋ አላየንበትም፣ እንደው ቤት አስተኝታችሁ እዛው ብትከታተሉና በቃ እግዚአብሔር ሲወስደው ሄድ ምናምን ብለው የሚጠቁሙ። ይሄ ማለት ምንድን ነው? አእምሯችን የሆነ ቀን ነገ ይሁን ዛሬ ይሁን አላውቀውም፣ ግን የሆነ ቀን ላይ ሊከሰት ይችላል ካሁን ካሁን እነዚህ የዛን ያሁን ስራ እንኳን ብንሄድ ስልክ ሲደወል በቃ ይሄ ተከስቶ ነው ሁሉ እያልን የምንጠብቀው የሚሆንበት ጊዜ አለ። ያ በሚሆንበት ጊዜ ምንም ደጋግመን ቅድምም እንዳለው ሞት አይለመድም፣ ሁሌ አዲስ ነው። እያወቅነውም ቢሆን ያው ስንሰማውና እውነታውን ስንጋፈጠው ግን እዛ ሰዓት ላይ የሚኖር ምላሽ ለየት ያለ ነው የሚሆነው እና እሱ በጣም ወሳኝ ነገር ነው። ያ የአሟሟቱ ሁኔታ አንዳንድ ጊዜ ድንገተኛ ይሆናል። ደግሞ መጣው ብሎ ወጥቶ ላይመለስ ይችላል። ብዙ እንደዚህ አይነት client ኦች አጋጥሞኛል። ቆይ ቡና ጠጣ ምናምን እየተባለ እሺ ቆይ እንትን እቃ ተቀብዬ ልምጣ ብሎ ከዛ በኋላ ሞቱን የተሰማበት አጋጣሚዎች፣ በተለይ መኪና አደጋ፣ የአውሮፕላን አደጋ፣ እነዚህን የመሳሰሉት ነገሮች ድንገተኛ ናቸው። ድንገተኛ በሚሆኑበት ጊዜ እንግዲህ ብዙ adjustment ነው የሚጠይቀን ማለት ነው። ሌላ ሀሳብ ነው የነበረን፣ ተገናኝተን መጥቶ እቀበላለሁ ብዬ አበባ እያዘጋጀው ሞቱ ሲሆን የሚመጣው፣ even አሟሟቱ የማይታወቅ ደግሞ አንዳንድ ሰዎች እኔ እኮ ሞቶ አይደለም ማን ነው እንደው የልጄን ገዳይ የባሌን ገዳይ እናቴን ገዳይ አውቄ ምናምን የሚል ደግሞ እዛ ውስጥ የሚነሳ ደግሞ ጥያቄ አለ። ምን ሆኖ ነው በቃ ምን ሆና ምን አጋጥሟት? አንዳንድ ጊዜ መቅበር የማንችላቸው ደግሞ ሰዎች ይኖራሉ። ማለት የተለያየ ምክንያት የተለያየ ቦታ ላይ፣ ስለዚህ መርዶ ይሆናል የሚመጣው ማለት ነው። አንዳንዶቹ ከሆነ ጊዜ በኋላ ሄደን መቃብራቸው ማየት የምንችላቸው ሊሆኑ ይችላሉ። አንዳንዱ ጭራሽ የት እንደሆነም ቀብሮ አሁን በባህር ሄደው ጠፉ እንደዚህ በቃ አስክሬናቸው አልተገኘ የሚባሉትን ሰዎች አሁን እነዚህን የመሳሰሉትን በቃ የመቅበር ምን ማለት ያን በሚሆንበት ጊዜ የሚፈጠረው የሀዘን ደረጃ እጅግ በጣም ከባድ ነው የሚሆነው። ተጨማሪ ደግሞ ይሄ የ justice ደግሞ ጥያቄ የሚኖርበት ማለት በተለይ በሰው እጆች ምናምን ጠፍቶ ግን ደግሞ ፍትህ አላገኘሁም፣ ይኸው ገዳዩ እንደዚህ በነፃነት ይንቀሳቀሳል፣ እኔ ግን ልጄ በቃ የኔ የምለውን ሰው አጥቼ አሁን አብሮት ፍትህ ማጣት ደግሞ ይኖራል። ከዛ ጋር ሲደመር እሱ ደግሞ የሀዘኑን ደረጃ እንደዚሁ ከፍ ያደርገዋል። እዛ በተጨማሪ ተጨማሪ የህይወት stress ኦች ደግሞ ይኖራሉ። ያን ሰው በማጣት የሚከሰቱ ምናልባት የቤቱ የኢኮኖሚ ምንጭ ልትሆን ትችላለች ወይ ሊሆን ይችላል። ወላጆችም ከሆኑ ደግሞ ልጆቻቸው ጧሪዎቻቸው ሊሆኑ ይችላሉ። በአንድ ጊዜ የሚያጡት ነገር ብዙ ነው። ምናልባት አሁን በተቋማት ምሳሌ staff ስለሆነ ወይ የሆነ ነገር ስለሆነ እስካለ ድረስ የተሰጠ መኖሪያ ቤት ሊሆን ይችላል። ስለዚህ ያ ዋናው ተጠሪ በሚሄድበት ጊዜ ውጡ ሊባል ይችላል። አብሮ ሌላ የህይወት stress ደግሞ ተያይዞት ይመጣል። ተንከባካቢ፣ አስታማሚ፣ በቃ ደጋፊ ምናምን ይሄ additional ነገር ደግሞ ሲጨመር ሀዘኑን ከፍ ያደርገዋል። ከውጪ እንደ ሰብእና የሚኖረን ደግሞ ግላዊ ማንነታችንም ደግሞ ይወስነዋል። አንዳንዴ ምን ያጋጥመኛል፣ እኩል እናታቸውን ወይ እኩል አባታቸውን አጥተው ወንድምና እህት፣ ወንድምና ወንድም፣ እህትና እህት አንዱ አስታማሚ አንዱ ታማሚ ሆኖ ይመጣል። እኩል ተመሳሳይ ሰው ነው ያጡት። እንዴት ነው አንደኛ ያን መቋቋም አቅቶት ከፍተኛ የሆነ የአእምሮ ህመም የሚያስተናግደው፣ አንደኛው ደግሞ ተጽናንቶ ጭራሽ ደግሞ ደጋፊ ሆኖ የሚመጣው? ይሄ አሁን ወደ ግለሰብና እንትን ጠባያት፣ አመሎች ምናምን እና ልምምዶች ይመጣል ማለት ነው። እዚህ ይሄ resilience የምንለው አይበገሬነት ብለን ከዚህ በፊት ያነሳነው ችግር ፈተና ሲመጣ ለዛ የምንሰጠው ምላሽ ክስተቱን መቋቋም ባንችል፣ ክስተቱ ላይ ስልጣን ባይኖረን ምላሻችን ላይ ግን ስልጣን አለን። ግን ይሄ ደግሞ ልምምድ ይጠይቃል። እንዴት ነው ህይወትን የምንመለከትበት መነጽር? አንድን ነገር የምትሰራበት ነገር ሌላውን ሁሉ የምትሰራበት ነው ይባላል። ስለዚህ ለትንሽ ችግር የምንሰጠው ምላሽ ከባድ ችግር በህይወታችን ሲያጋጥመን የምንሰጠው ምላሽ ይወስነዋል። እዚህ ምንድን ነው ያለን ከማጣት ጋር ያለኝ ልምምድ ምንድን ነው የሚመስለው? እንዴት ነው ማስተናገድ? በህይወቴ ውስጥ ያልጠበቅኩት ነገር ሲከሰት ምን አይነት ምላሽ ነው የምሰጠው? እና እነዚህን የመሳሰሉ ከሆነ ጊዜ በኋላ የምናለቅሰው ግን በናፍቆት እንጂ በህመም አይደለም። ያ ስሜት ነው አሁን ትልቁ መጽናናት መጥቷል አልመጣምን የሚያመጣው። አንዳንዴ ሰዎች ሲያወሩ ምናምን ስላጧቸው ሰዎች ሲያነሱ እንባቸው ይመጣል። እንዴ አሁንም አልተውሽም እንዴ ምናምን አይደለም የሚመጣው፣ ከህመም ስሜት ነው ወይስ ከፍቅር ስሜት ነው? እሱን ነው ማየትና በዛ መልክ ልጆቻችንንም በደንብ ተስፋቸውን ገንብተን ዙሪያችን ያሉት of course አንዳንዴ እንግዲህ ከባድ ሀዘን ልጄ ልጄን እያሉ ማልቀስ ነው ከባድ ሀዘን አይደል? እናቴን አባቴን ማለት ያው ተፈጥሮም እንደዚህ ናት። እየተተካካን አይደለም የምንሄደው። እሱም ከባድ ነው ሀዘኑ። እናቴ እናቴን አባቴ አባቴን ብለን እንሸኛለን። ከዛ ደግሞ እኛው እንደዚህ ደግሞ እናቴን አባቴን ተብለን እንሸኛለን። ተፈጥሮ እንዲያርገ ነው ፈጣሪ ያዘጋጀን። ሲገለበጥ ግን ያስደነግጣል። ምክንያቱም ወላጅ ልጁን ሲያጣ ብዙ ነገሮቹን ነው አብሮ ብዙ ነገሮቹን ነው የሚያጣው እና ለዛ አይደል እኔን ያስቀድመኝ ከእናንተ በፊት ያደርገኝ ምናምን ነው እኮ የሚሉት አይደለ ወላጆች። እና ለዛ ሁሉ ግን የጠበቅነውም ያልጠበቅነውም ነገር ሊከሰት እንደሚችል ራስን ማዘጋጀት እና እኔ እንደውም ክትባት እለዋለሁ፣ resilience ን እኔ ክትባት ብዬ መግለጽ ደስ ይለኛል። እና ከፊት ላለብኝ ፈተና ዛሬ ራሴን ማዘጋጀት በብዙ ዜሮ ባያረገውም ግን በብዙ የሀዘኑን ልክ ይቀንሷል። ይሄ በተለይ complicated የሆነ ውስብስብ የሆነ ሀዘን እንዳይፈጠር ያደርጋል፣ መጽናናትንም ያፋጥናል ብዬ አምናለሁ።